አንዱ ሙዚቃ ልጇ ተመልሰን መጥተናል። መከታተል ላይ የምትገኙት የሳምንቱ ጨዋታችን ነው። አሁን ደግሞ የሳምንቱ top 10 ን የምናቀርብበት ሰዓት ላይ እንገኛለን። የሳምንቱ top 10 ኣችን እናንተ የምትልኳቸው ምስሎች ናቸው። ከምስሎቹ ተነስተን ሀሳቦችን እናንሸራሽራለን። ምስሉ መቼም በተለያየ ጊዜ እናንተ የላካችሁት ሊሆን ይችላል። Social media ላይ ቀድማችሁ ያያችሁት። አንዳንድ ሰው አስተያየት ይልክልኛል። ይሄ ምስል እኮ ታይቷል፣ የቆየ ነው ይልኛል። አዎ ታይቷል። የዛሬ 4 ዓመት ምስልም አቅርቤ አውቃለሁኝ። ጉዳዩ አዲስ ነው እኛ ሀገር። እንዴ አሁን እኮ ህንድ ሀገር የሆነ ነገር ተፈጠረ የተባለው እኛ ከ16 ዓመት በኋላ እኮ የሚደርሰው። ስለዚህ የአውሮፓ ምስል ልክ እኩል እንደሆን ከአውሮፓ ጋር፣ ይሄ እኮ ኖርዌይ ውስጥ ነው፣ ባለፈው ዓመት ታይቷል። ኢትዮጵያ ውስጥ ገና የዛሬ 10 ዓመት ነው የሚታየው። እና የምንማርበት ጉዳዩ እኛን ሀሳብ የሚያስነሳን እስከሆነ ድረስ እናቀርባለን። እስቲ የመጀመሪያ ምስላችን እናያለን። አሁንም ቢሆን ምስሎቹን randomly እንዳው ዝም ብዬ ለእኔ እንትን የሰጡኝን ፊት ለፊት ያሉትን መርጫለሁ። ብዙ ምስሎች ትልኩልኝ ያላችሁ አሁንም መላካችሁ እንዳታቆሙ። ምስሌን አላቀረብክልኝም ልከህልኝ ወይ ከዚህ በፊት የቀረበ ሊሆን ይችላል። አለበለዚያ እውነት ለመናገር ጉዳዩ ብዙም relevant ለኛ ላይሆን ይችላል። ለዛ ብዬ ነው። ይሄ የምትመለከቱት ካፌ ትራንስፎርመር ካፌ ብዬዋለሁ እኔ። የአደጋ ዜና intro ነው መግቢያው፣ የአደጋ ዜና intro ነው። አሁን እኛ እንደለመደው እንሰማለን። በደረሰው አደጋ ስምንት ሰዎች ላይ ከላቁ እሳቱን ለማጥፋት ይህን ያህል ጊዜ ፈጅቶ ይህን ያህል ሳሙናና ውሃ ባክኖ መጨረሻ ላይ እንዲህ ተገኝቷል ይባላል። እኔ ከዚህ ሰው ውስጥ ቢጠነቀቅ፣ እኔ አሁን ከኤሌክትሪክ ባለስልጣን ጋር ተያዘ መስሪያ ቤት ጋር ማአት ነገር ተናግሮ እንዲያንሱ እንደዚህ አድርጉ እንደዚህ አድርጉ እንደዚህ አድርጉ አልኩኝ። አሁን ሰው ግን ተለመደ። አሁን በነገራችን ላይ አንዳንድ ጊዜ አደጋን ስትዳፈረው በጣም ትለምዳለህ። ልክ ኤሌክትሪክ እንደሚሰሩት ሰዎች እንደዚህ አድርገው ኤሌክትሪክ ያለውን አድርገው negative፣ እኔ እኮ አይዘኝም እንትን ነው ኤሌክትሪክ ከሆነ መሰለ ground ካልገባ ደግሞ አለች ለዚህ ለስህተታቸው የሚሰጧት መግለጫ፣ ያው አንድ ቀን እስከሚያንጨረጭር ድረስ የምሰጠው መግለጫ እኮ ከዛ እንደዚህ እንደዚህ ይላል። የሆነ ቀን ሲለቅ ያኔ የሰጠው መግለጫ ሆስፒታል ተኝተህ ዘውዲቱ እኔ መጥቼ ትሰጠኛለህ። እንደዛ አላሰብኩትም። ይኸውልህ አሁን ይሄንን አላወቀንም ነበር ትራንስፎርመር መሆኑን ልትሉ ነው የሚፈነዳ። እኔ ብዙ ዓመት father ም እዚህ ነው የጠጣው ሻይ በእኛ ትውልድ አይፈነዳም ብዬ ነው ልትል ነው እንዴ? እንዴት ነው ያሰባችሁት እናንተ? አሁን እኔ እኮ እንዴ ሟችም የሚታዘንለት መሆን መቻል አለበት እኮ። አንዳንድ ጊዜ እኮ ሟች ያበዛዋል እኮ፣ የማይታዘንለት ሟች ይሆናል እኮ። አሁን highway ላይ አሁን እንደዚህ እንትን ካልደነስኩ ቢል earphone አድርጎ አሁን ይሄ ሟች የማይታዘንለት ሟች ነው። በቃ ሟች ከሞት ጋር የሚታዘንልህ ሟች ብትሆንስ? ሰውን እወቅሳለሁ እኔ። የማይሆን ቦታ ጋር ስልክ እንጨት ስር ጀብሎ የምትዘረጉ ሰዎች አላችሁ። እላዩ ላይ high እንትን ያለው መብራት እያለፈ እያያችሁ ትራንስፎርመር ስር እንደዚህ አምባሻ ደግሞ ለመብላት ያውም ትራንስፎርመር ስር ራቅ ብለህ አበላም አምባሻ መብላት ስለ አምባሻ ማሳነሴ እንዳይመስልህ፣ እኔም አምባሻ መብላው ግን የሚሄድ ነገር ነው። አምባሻ ለመብላት ቁጭ ትላለህ እየገመጥክ ከ danger zone ራቅ ብለህ እየገመጥክ አትሄድም እንዴ? አደጋ ላይ እንዴት አንተ ጮርናቄ ዘይት የመሳብ ኃይሉ ከፍ፣ አቤት ፊዚክስ። እስቲ ቀጣይ ምስላችን የመሳብ ኃይሉ ኤሌክትሪክ። ቀጣይ ምስላችን ይሄ ነው። እንደዚህ አንበሳ ጋራዥ አካባቢ ነው አሉ የላኩት። እንዳሏችሁ እችን ነገር አንሱልን ተያይዘን እኛም ውስጥ ጋራዡን ማስገባት ካልፈለጋችሁ በስተቀር እኛም ነው የሰው ጀምራችኋል፣ ከመኪና ውጭ ጋራዥ ጥገና የሰው ጀምራችኋል ወይና እንዳው በእናታችሁ በእናታችሁ ብለዋችኋል። እና ይሄ ነገር አስጊ ነው። በአብዛኛው እንደዚህ አይነት ቀጠና ላይ ቅድም ያልኳችሁ የመላመድ ነገር አለ። ሰው ሲለምድ አደጋ አይመስለውም። እንደዚህ አይነት ዛፍ መውደቅ አሁን እኛ እየለመድን መተናል። ይሄ ስልክ እንጨት እኮ 5 ዓመቱ በስመ አብ 5 ዓመቱ። አንዳንድ ሰው ደግሞ ከውጭ ይመጣል፣ እንደ ይሄን እስካሁን አላነሱትም። እኛ በፊት በፊት እኛ ከመሄዳቸው በፊት እዚህ ላይ እኮ ኳስ እንደዚህ ቴዘር አስረን እንጫወት ነበር። እንደዚህ ዘንበል ያለ ነው ባይዞ እስካሁን ድረስ ጊዜ ያለው time አለው። አሁን አንተ ደርሰህ ከመጣ በኋላ ለምን ልጅን ክርስትና ካስነሳ ልጅ ማትሪክ ከተፈተነ በኋላም ሲሆን የሆነ ተረኛ ሰው ላይ ይወድቃል። እና አንተ ውጭ ከመሄድ በፊት ጀምሮ የተዛመመ ስለሆነ ያ ማለት guarantee ነው እንዴ? አይወድቅም ነው እንዴ? አሁን ስንለምድ የሆነ ነገር በቃ ሁሌ ያለ ነው ይመስላል። ይሄንን እንዳንለምደው ነው የሚሉት የሰፈር ሰዎች አልለምድም ብለዋል። ቀጣይ ምስላችን አልለምድም ብለዋል። መልእክቱን እኔም አስተላልፍ ያለው ምትልኩት ምስሎች እናንተ የምትልኳቸው ናቸው። አጃኢብ ወደ ሆነው ምስል ሄዳለሁኝ።
ምን አይነት ቤት ውስጥ መኖር ይፈልጋሉ? የጧቱ ፀሐይን ከማራኪ የተራራ እይታ ጋር ከቤቷ የሚመለከቱበት፣ ልጆቹ ደህንነታቸው ተጠብቆ የሚያድጉበት፣ የቤተሰብ ጊዜ ለማሳለፍ ሩቅ የማይሄዱበት፣ በመዋኛ ገንዳዎች በሳቢና ማራኪ garden የሚዝናኑበት፣ ቢያከራዩት ወይም መልሰው ቢሸጡት እጥፍ የሚያተርፉበት DMC ሪል ስቴት ይህን የህልምዎን ቤት።
በለቡ መብራት ኃይል site በ8% ቅድመ ክፍያ ይዞሎት ቀርቧል። ስቱዲዮ 56 ካሬ በ520 ሺህ ብር፣ ባለ አንድ መኝታ 69 ካሬ በ546 ሺህ ብር፣ ባለ ሁለት መኝታ 99 ካሬ በ785 ሺህ ብር፣ ባለ 3 139 ካሬ በ1 ሚሊዮን 100 ሺህ ብር፣ ባለ አራት 190 ካሬ በ1 ሚሊዮን 881 ሺህ ብር እንዲሁም የንግድ ሱቆችን ከ25 ካሬ ጀምሮ እኛ ዘንድ ይገኛሉ። በ0969 55 53 14 ላይ ይደውሉልን።
ይሄ እንግዲህ የተረፈውን ታርጋ ቀጥተውት መሰለኝ። 27 ነው የቀረው፣ 27 ነው የቀረው። ብዙዎች ያው 27 መድኃኒዓለም ስለሆነ እንትን ብሎ ነው ለመዘከር እንደዚህ የሚል ምክንያት ሰጥተውታል ሰውየው። አጃኢብ እኮ ነው የዘንድሮ ሰው እኮ። በ27 ቁጥር በሰላም እየሄደ ነው። ያችኛዋ ብሎን አለች፣ በነገራችን ላይ ሌላ ነገር እንዳይመስላ ያቺ ብሎን አለች ብሎ ተነቅላ ነው 27ቷን እንትን ብሏታል። ተገንጥሎብኝ ያው ያለውን ተጠቀሙ ነው የሚለው ትራፊኮቹን። ያው ከባዶ ይሻላል ከምንም ይሻላል ያለው። አሁን እንደ ሞባይል ስልክ እኮ ነው። ባለፈው ስንት ነው ቁጥር ሊያዙ ስል 0911 ያዘው፣ ሰሞኑን የተረፈውን ሰጣለሁ ወደ ውጭ ስለምወጣ እስቲ ቆይ እንትን ልበለውና 0911 ያዘው ዝም ብለህ እንዳለው ነው። አሁን 27 ይሄ ነገር ቀልድ ሊመስል ይችላል። እኔ ግን አንዳንድ ማንሳት የምፈልገው ነገር አለ። የፊት ለፊት ታርጋ ኖሮ የኋላ ታርጋ የሌላቸው ሁለቱም ታርጋ የሌለው መኪና ሲነዳ አይቻለሁ። መስተዋቱን አየሁ፣ ምኑን አየሁ፣ የለም። ከፊት ለፊት 3 ቁጥር ከኋላ 4 ቁጥር የለጠፈም አይቻለሁ። እዚህ ፕሮግራም ላይ አቅርቤያለሁ እንደዚህ አይነት ታርጋ። እንደገና ግማሹ የተሰበረ መኪና ታርጋው ግማሹ ታጥፎ ታጥፎ purposely ታጥፎ ታርጋ ማስቀመጫዋ ቦታ ስለማትበቃ ተሰብሮ ታጥፎ ቁጥሩ ብቻ ያለበት ግማሹ ቁጥርና ኮዱ በዛ በኩል ዞሮ የሆነ ቁጥር ያለበት ታርጋ አይቻለሁ። መዓት አይነት ነገር አይቻለሁ። መጀመሪያ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ የምንባል አሽከርካሪዎች አለን እንደዚህ ሀገር ውስጥ ሁሉም ሰው እኩል ነው treat የሚደረገው። የመንገድ ትራፊክ ደህንነት ሁላችንም እኩል ነው የሚመለከተን። ከገጨህ ገጨህ ነው። ታርጋው የጎደለ ሆነ እንደዚህ እንትን ሆነ ምናምን የለውም። ስለዚህ እነዚህኞቹ ያልፋሉ፣ እነዚህኞቹ ይሄዳሉ የሚባል ነገር የለም። አደጋውም እኩል ነው share የሚደረገው። እንደ ዜጋም እኩል አይደለንም ወይ እኛ? ይሄ ለምንድን ነው እንደዚህ የሚደረገው? አንዳንድ ጊዜ credit ያሳጣል የመንግስትን፣ ከኋላ ያለውን አካል ያሳጣል። ባጭሩ በ normal በለመድነው አባባል ስርዓትና ህግ ያለ አይመስልም አገሪቷ ውስጥ። እንደዚህ አይነት ነገር ስታይ እንግዳ ሰው ቢያየው አይመስልም። Careless ነው የመጨረሻ። የተቆረጠ ታርጋ አድርገህ መሄድ ማለት በጣም careless ነው። በቃ ግቢው መቆም አለበት ሰውየው፣ ወይ ከነተቆረጠው ታርጋ ጣቢያ መግባት አለበት፣ መቆም አለበት። ታዲያ ሰላም ነው እንዴት ነህ? ኦ አለን አለን። ታርጋ አዎ እንትን ሆኖብኝ እኮ ነው የኋላው የት እንትን አለና እቀይረዋለሁ። አይ ቶሎ በል እንትን በለው ችግር የለውም እንትን በል። በቁጥጥር ስር መዋል ያለበት መኪና ነው። እኛ መብራት አነሰ። ባለፈው አንዱ እንደዚህ የአንተ መብራት አንደኛው ቀንሷል፣ እንደዚህ ነው የሚጠቅስ እንደዚህ ነገር ነው አይኑ ምናምን ብለህ እኛ ላይ ትጽፋለህ። እስቲ ቀጣይ ምስላችን እንመለከታለን። የሆነ ህግ አለ ለማለት የህግ የበላይነቱን እንትን ለማድረግ እንደዚህ አይነት ነገሮች ላይ እርምጃ መወሰድ ይኖርበታል ብዬ ነው። ከሰዓት ከ7 ሰዓት እስከ ማታ 2 ሰዓት ይላል። ለእግረኞች ነው በነገራችን ላይ ስታቋርጡ፣ ለአሽከርካሪዎችም አይታያቸውም። ያም ወደ ላይ ነው የሚሄደው፣ ይህም ወደ ታች ነው የሚሄደው። እግረኛ ነው። ዜብራ እንደዚህ ስታቋርጥ ከሰዓት 7 ሰዓት ማታ 2 ሰዓት ነው የሚሄደው። 6 ከሩብ ከሆነ ትመለሳለህ ቀጠሮ። እኮ ተው ግን ተው፣ ምን ልበል? እሺ እኔ ምለው አጣው እኮ ተቸገርን፣ ምለው አጣው። ነገር ፍለጋ መሰለብኝ ቁልፍ ነገር ስቆረጥም ምናምን ታደርጋለህ ቁልፍ ይዘህ እና ይሄ ምንድን ነው? ያው ለማን ነው የተለጠፈው? እዚህ ጋርስ ምንድን ነው? አትሻገሩ ነው ሰው አዙሮት ነው እንዳትል ከስር በኮንክሪት ነው የተለጠፈው። በኮንክሪት የተተከለ ነው። በቃ እግረኛ 7 ሰዓት ማታ 2 ሰዓት ይኸው በዚች ጋር ዝር ላለው ብትል እዚህ አካባቢ ነው። ዜብራ የለም። አታውቀው ያው በዜብራ አይደለም እኛ ሀገር ራሱ አህያው መጥቶ ቢታሰርም ዜብራ ብዙም ለውጡ እየታየኝ አይደለም። ግን በቃ ዝር አትበሉብኝ ነው። በዚህ ሰዓት ጀምሮ ሰምታችኋል። እዚህ አካባቢ ያላችሁ ሰዎች አይወጣም። ቀጣይ ምስላችን እንመለከታለን። ወይ ቀጣይ ምስል እንደዚህ አይነት ደግሞ ይሄ ሁለት ፎቶ ገጣጥሜ ነው። በነገራችን ላይ before and after ነው። እንደዚህ ብሎን የነበረውን መንገድ ላይ እንደዚህ እያደረጉ የሚወስዱ ሰዎች አሉ። ብሎን እንዴት ቢቸግር ነው በእናትህ ብሎን በኪሎ ትሸጣለህ ወስደህ የህዝብ ንብረት። እንዲህ አይነት ሰው ሲፈታ ብሎን ሲፈታ ብረት ሲወስድ ብረቱንም ተሸክመው እየወሰዱት ነው። በነገራችን ላይ ምስሉ ስላልመጣልኝ ነው። ከመጣልኝ በሚቀጥለው ሳምንት አመጣዋለሁ። ይሄ ብረት ተነቅሎ ሄዷል። ምስሉ አሁን ይህን ምስል እናንተ የምታዩበት ሰዓት ይሄ ባለፈው ሳምንት የዛሬ 2 ሳምንት የተነሳ ምስል ነው።
ባለፈው ሳምንት እና አጋጣሚ የሳምንቱ ጨዋታችን ስላልነበረ ባለፈው ሳምንት ልታዩት አልቻላችሁም። እኔ እጅ ላይ ሁለተኛ ሳምንቱ ነው ምስሉ ማለት ነው። አሁን ብረቱም የለም ብለው ልከውልኛል። እንዴት አይነት ግን ነውረኝነት ነው ግን ይሄ ግን እኔ አይገባኝም። በቃ እኔ እኮ አንዳንድ ጊዜ ዜጎች ነን አይደል? መንገድ ላይ ነገር ሲደረግ የሚያይ ሰው አለ። ፖሊስ አይህ፣ ጎረቤት ያያል፣ ሰው ያያል፣ መንገደኛ ያያል። አይመለከታችሁም ወይ እናንተ? ማለት የእኛ ነው አትሉም? ከፍለህበታል እኮ። በነገራችን ላይ ሁሌ እናገራለሁ። መንግስት ከየትም አያመጣም ገንዘብ ካልከፈልን በስተቀር። እኛ ግብር ከፍለን ያውም ብዙውን እያጭበረበር ነው፣ አንከፍልም፣ እናምታተዋለን። ኦዲተር እንደመላው ይሰራዋል። እንደዚህ ያለው አካሄድ አለው። ደረሰኝ አልናገርም። እዚህ ብዙ የምንሰራው የሙያችን የምናየው ብዙ ነገር አለ። ያ ሁሉ በዛ ሁሉ መከራ በሚገኝ ገንዘብ ነው። ከዛ ውጭ የ foreign aid ምናምን አለው። እነዚህ ነገሮች ከፉም ለሙ የሚሰሩት እኛ በቀጥታም በተዘዋዋሪነትም በተሳተፍንበት ገንዘብ ነው። ይመለከተኛል ትላለህ። የሰለጠነ ማህበረሰብ የሚመለከተው ማህበረሰብ ነው። እስቲ የሰለጠነ ማህበረሰብ ብላችሁ አሁን ብዙዎቹ ሰዎች እንደ ሞዴል የምታዩቸው አሜሪካ ምናምን የምትሉትን ማህበረሰብ ምን ነው በጎ በጎ ነገሩን ከነሱ ብታዩ። እስቲ አሜሪካ ከተማ ሄድና አንተ የትራፊክ መብራት ንቀል እስቲ፣ ምልክት ንቀል እስቲ። ፖሊስ አይጠራም፣ ዜጋው አያስነቅልም። አንዳንድ ቦታ ሄድና ማስቲካ በርገር ላይ ብስኩት ጣል እስቲ። "Sir, sir, please collect your trash, sir, sir, sir" እየተከተሉ መንገድ ላይ ሰዎቹ መንገዳቸው ነው፣ አገራቸው ነው። ምን ነው አገር መውደድና ያገባኛል ማለትን ከነሱ ብንማር፣ የማይሆነውን ኮልኮሌ talk show ና የተቀዳደደ ጂንስና 16 ሱሪ ቀጣጥለሽ አድርገሽ ሱሪ 2000 ብር ምናምን ከዚህ ደህናውን ብንወስድ ምን አለበት? ከኮረጅን አይቀር እንኳን። እንደዚህ አይነት ነገር ሲሰረቅ ግን አይተህ እንዳላየ ትሆናለህ። በፊት አበሻ ዊክሊ የሚያዘጋጀው የቴሌቪዥን show ነበር። መንገድ ላይ ብረት በመጋዝ እየቆረጡ የመንገድ እንትን አንዴ አግዘኝ ምናምን ብሎት መጥቶም ያግዛል። ቆም ያዝ ያዝ የትራፊክ ምልክት እንደዚህ እየነቀነቀ ሊነቅል አንዴ ይቅርታ አግዘኝ ብሎት ና አንድ ሁለት ሶስት እንበል ምናምን ይላሉ። እንደ አንድ ሁለት ሶስት ብሎ ቆጥሮ ማስገባት ነበር ጣቢያ እናንተን። ቀጣይ ምስላችን እንመለከታለን። ኧረ ወዲያ እንደውስ ባሰበት አሁን። አዎ፣ ሻወር ስትጠቀሙ ሳሙና እስክትመቱ ድረስ ውሃውን ለህሊናችሁ ስትሉ ዝጉት ይላል። እኔ እንደው ለቆጣሪውም ለእንትኑም አይደለም፣ እንደው ለህሊናችሁ ስትሉ። ውሃ ምን አይነት አሳሳቢ ደረጃ እንደሆነ እዚህ ሀገር ያለው በዚህ ነው የምታውቁት። በነገራችን ላይ ውሃ የሚባል ስም እንዴት የለም ግን? እዚህ ሀገር ውስጥ መብራት የሚባል ስም አለ። መብራት በጣም አሳሳቢ ስለሆነ ነው። በነገራችን ላይ መብራት፣ መብራቴ፣ መብራቱ፣ መብራቴ፣ መብራቱም እሱ እንኳን የእነሱ ለማለት ነው። እና በመብራት ዙሪያ በጣም የመብራት ብሶታችንን የሚገልጹ የተለያዩ ነገሮች አሉ። ውሃ ግን እኔ የውሃ ወርቅ፣ የውሃ እንደዚህ የወርቅ ውሃ እንዲህ እንዲህ አለው እንጂ ከፍተኛ ችግር መሆኑ ነው። ውሃ ህሊናችሁን ብላችሁ ብዙ ሰው ውሃ እንደተረፈን ሰው act ያደርጋል። ይገርመኛል። እኔ ምግብ ቤት ገብተህ ሳዘጋ ትወጣለህ። ልክ ውሃ ተርፎን የሆነ ከአትላንቲክ የቀጠልን ነው ይመስለው ለብዙ ሰው፣ እንደ ሰው ለሚያይ ሰው። ለራሳችን ቧንቧ በከፈትን ቁጥር እያለች ነው አዝና ስፍስፍ ብላ ልሞት የኛ ቤቷማ። እንዲህ አይነት ሰው አንመስልም ለሚያየን ሰው ከውጭ። ለውሃ አደፋፋችን መኪና እያጠብክ በውሃ ጎማ ስልክ ሲደወል ጎማው ከነውሃው መሬት ላይ ጥለህ ስልክ እያወራ እየተጥለቀለቀ ግቢው እየተጥለቀለቀ ከዛ ዘግተህ ምናምን አትክልቱ ሰክተህ ዞር ትላለህ። ሻወር ቤት ፍልውሃ ምን የት ፍልውሃስ ከመሬት ይውጣ ከፋፍተህ ትሄዳለህ። ልክ የተረፈው ኃላፊነት የጎደለው አጠቃቀም ለህሊናችሁ ስትሉ ተብሏል። እንትን ስሩን ነው የነቀላችሁ ሰውየውን ስራ እንዳይሰራበት። ቀጣይ ምስላችን እንመለከታለን። ታምር እኮ ነው። ይኸው ቀጣይ ምስላችን። አይ ትርጉም ብዙ አልናገርም። ቅድም ያልኳችሁ አላቅም ጠፋ የሚለው በዚህ ደረጃ ራሳችን እናዋርዳለን። Smoking area ይላል በአማርኛ፣ ማጨስ ክልክል ነው እንዴ? Smoking area ሲተረጎም ማጨስ ክልክል ነው የሆነው። አሁን ምንድነው? ቅድም ያልኳችሁ አላቅም ስለጠፋ ሰዎች ደፋር ናቸው፣ ይለጥፋሉ፣ አያፍሩም። ጋዜጣ ላይ ይለጥፋሉ፣ መጽሔት ሽፋን ላይ ፊደል ይሳሳታሉ። ምንም ያክል የቴሌቪዥን ማስታወቂያ ላይ፣ ምንም ያክል የቢልቦርድ መሀል ቦሌ የተሰቀለ ማስታወቂያ ላይ ይሳሳታሉ። ፊደል፣ ትልቅ የፊደል ግድፈት፣ ትልቅ የአነጋገር ግድፈት፣ እንግሊዝኛውን እንደወረደ ወደ አማርኛ የመተርጎም ነገር። እዚህ ይገድቡ ይላል። Restricted here የሚለው እዚህ አካባቢ የተከለከለ ነው። Restriction ምንድን ነው ብሎ ገደብ ተብሎ here እዚህ ይገድቡ። ምን ግድብ ግድብ ነው የምንገድበው? ቆቃ እንትን ነው፣ ግልገል ግቤ ነው። ምን ነው የሚያውቅ ሰው እዩልኝ ጻፉልኝ ቢባል ሆቴል ሌላ ምናምን ላይ ትለጥፋለህ። እነዚህ ሆቴል ስላለ እኮ ታውቃለህ ማለት አይደለም። አታውቅም። የምታውቀውን ሰርተሃል፣ ሆቴል ገንብተሃል። በቃ ምን ነው እንደ እውቀትህ ብትሆን በቃ በእውቀት፣ በልምድ፣ በአቅም ልክ ሆቴል ሰራ፣ ድርሻህን ጨርሰሃል። ጽሁፍ የሚጻፈውን የሚጽፍ ሰው ይጻፍልህ። Installation ኔትወርክ የሚዘረጋውን ኔትወርክ የሚዘረጋው ሰው ይዘርጋልህ። ሌላ ነገር ካሜራ ምናምን CCTV የሚገጠመውን ባለ ካሜራ ባለሙያ ይግጠምልህ። አስተያየት አትስጥ፣ አትቀላምድ፣ አትግባ ዝም ብለህ የማታውቀው ነገር ውስጥ። እንዲህ አይነት ነገር አሁን አዎ እንትን አዎ ማጨስ ክልክል ነው። በእንግሊዝኛ ፈረንጆች እዚህ ይመጣሉ እና በአማርኛ ብቻ ነው እነሱም እንዲያውቁት። አዎ smoking area ብለው የሆነ የተረገምነው ነገር አለ፣ እንቀልልን እንጂ። እስቲ ቀጣይ ምስላችን እንመለከታለን። ወዶ አይስቁ እኮ ነው። እኔ እኮ ቀጣይ ምስላችን ይሄ ነው። ይሄ ግር ይለኛል። እኔ አበሻ ለአጥርና ለመሬት ፍቅር እንዳለው አውቃለሁ። በ25 ሴንቲሜትር አጥር ይፍረስልኝ አትፍረስልኝ ጥይት ሁሉ የተኮሱ ሰዎች እንዳሉ አውቃለሁ። 70 ሴንቲሜትር ገባሽብኝ ወጣሽብኝ በሚል ህንፃ ይፍረስልኝ ያለ ሰው አውቃለሁኝ። ወደ ግቢ 70 ሴንቲሜትር ገብቷል ብሎ ከፍተኛ ፍቅር አለን የመሬት፣ ይሄ የታወቀ ነገር ነው። የአጥርም ፍቅር አለን። ግቢ ከመስራታችን በፊት አጥር የምናጥር ብቸኛ ሰዎች ነን ዓለም ላይ። አጥር አጥረን ሽቦ danger ብለን ተናካሽ ውሻ አለ ብለን ለጥፈን እንኳን ግቢው ሰው ሊኖር ውሻው ራሱ አልመጣም ገና። ግቢው ሲከፈት አሸዋ ተደፍቶ ሙጃ ሳማ በቅሎበት ባዶ ግቢ ነው። ምንድነው ሲባል አጥር ያስከብራል። እንዴ የሚከበረው ሰውዬ እኮ የለም እዛ ግቢ ውስጥ፣ ሰው ሳይኖር ነው የምትከበረው። አሁን ይሄ የዚህ በዛ በቃ ውጩ በነገራችን ላይ ከግንባችሁ ውጭ ያለው ቦታ የእናንተ ነው እንደ ይመስላችሁ ብዙ ሰዎች፣ የእናንተ እኮ አይደለም፣ public area እኮ ነው። የራሱን መሬት ቀንሶ አጥሩን ለተወሰነ ለውጭ ደግሞ አትክልት መትከያ እንዲሆነኝ ብሎ ወደ ውጭ መሬት ለቋል የምትለኝ ኢትዮጵያዊ ካለ በስም ይጠራልኝ ላመስግን እዚህ ፕሮግራም ላይ ቀርቤ። እኔ ያለ አይመስለኝም። የውጩን ያልተሰጠውን የመንግስትን ይከታል እንጂ የራሱን ወደ ውጭ የሚያወጣ ሰው የለም። ይሄ አንወሻሽ። ይሄ ቦታ የእሱ ቦታ አይደለም። ገና ለገና ሶስት ዛፍ ተከልኩ ብለህ አንተ እንደዚህ አይነት ጥርስ የመሰለ ሽቦ፣ እንደገና ጦር፣ እንደገና barbed wire፣ ከስር ደግሞ ሰው እንዳይቀመጥ የተቃጠለ ዘይት ምናምን፣ ምን አይነት ምቀኛ ሰው ነህ ግን? ነውር አይደለም እንዴ? ሰው እንኳን አረፍ እንዳይል እንዴ? የሆነ ሰው ጠፍቶባቸው ማዘሮች በዚህ ሰፈር አሁን ቤት ፍለጋ ቢዞሩ አሁን ምን ይነካል? ምን ተነካ? አልገባኝም እኮ በቃ ውስጥ አትግቡብኝ። እሺ privacy ምናምን አላችሁ ዘንድሮ። በፊት ቤተ እግዚአብሔር ነበር፣ አሁን privacy ምናምን አላችሁ። ቤት የማን እንደሆነ አይታወቅም። ከእግዚአብሔር ከወጣ በኋላ፣ ከእግዚአብሔር እጅ ከወጣ በኋላ፣ ከእጅ ከወጣ በኋላ እንዳለው የማን እንደሆነ አይታወቅም። አሁን ውጩ ምን አድርገህ የምትሉት? እኔ እኮ የማይገባኝ እኮ ይሄ እኮ ነው። ይሄ እንደው ቢታረም ቢታይ ብዙ ነገር መናገር ይከብደኛል በዚህ ዙሪያ። ቀጣይ ምስላችን እንመልከት። ምን መጣብን ግን? እስቲ ቀጣዩ ምስላችን።
International Scholarship Counseling Center በዘርፉ ልምድ ባላቸው አንጋፋ ባለሙያዎች የሚመራ ዓለም አቀፍ scholarship ስልጠናም በኢትዮጵያ ተከፈተም። በአሜሪካ፣ በአውሮፓና በአውስትራሊያ ባሉ ስመጥር ዩኒቨርሲቲዎች scholarship ማመልከትና እዛው ከሚሰሩ መምህራን ትክክለኛ መረጃ ማግኘት ይፈልጋሉ? እንግዲያውስ ስለ scholarship የሚያስፈልጉ መረጃዎችን በባለሙያዎች በመታገዝ እድሎትን ያስፉ። በአንጋፋ ባለሙያዎች ታግዘው የነፃ scholarship ተጠቃሚ ይሁኑ። ያለን ቦታ ውስን ስለሆነ ቀድመው ይመዝገቡ።
My name is Associate Professor Glenn Wilson, based at the University of Newcastle in Australia, including having worked in Ethiopia and other parts of Africa for over 15 years. But over the past few years, I've been working with Dr. Solomon Kibret to develop a series of online workshops for Ethiopian students and university staff on techniques to use in applying for university scholarships, for grant funding, and in how to write a good academic paper for submitting to an international journal. I look forward to helping you in any of these areas in any way that I can through the International Centre for Scholarship Training.
ለበለጠ መረጃ በስልክ ቁጥር 0911 15 43 14 ወይም 0911 14 07 73 ይደውሉ። International Scholarship Counseling Center።
ቀጣዩ ምስላችን የዕለቱ አንደኛ ምስል አድርጌ የምጋብዛችሁ ምስል ነው። እንደው እኛም ሀገር የትራፊክ አደጋው ብዙ ስለሆነ ምስሉንም ዝም ብሎ ስሜት ስለሚነካው ምስሉ እንግዲህ 20ም 40ም 60ም 80ም ድረስ ይሄዳል። ከ80 ካለፍክ ያው ቁጥሩን እንደዚህ ነው የምታየው። አስታውስ ነው። ከ80 ካለፍክ ልጅ ትዝ ይበል፣ ያው ስንብት መንገድ ላይ ስለሆንክ ከ80 ካለፍክ 100፣ 120 ቢባል ትንሽ ከቀማመስክ ቁጥር ቁጥር ነው። ማንም ሳይሳም ልጅን ፎቶ 100 ላይ አስቀምጦላል። አትረግጣትም። ይኸው ቀስቷ እዛ ልጅ ፊት ላይ አታልፍም። ጥሩ የሆነ የ speed መገደቢያ ነው። ይሄን እንኳን እያስታወሳችሁ አደብ ብትይዙ ለማለት ያህል ነው። ትራፊክ አደጋው መቼም እኛ ሀገር ብዙ ስለሆነ በሱ ረዘም ያለ ነገር መናገር ብዙ አልፈለኩም፣ ግን ምስሉ ትንሽ ስሜት ነኪ ምስል ስለሆነ ከዛ ጋር እንዲታይልኝ ነው። እነዚህን ይመስላሉ ምስሎቻችን። ሁላችሁንም ስለላካችሁልኝ ምስሎች እጅግ አድርጌ አመሰግናለሁ። በጣም ብዙ ሰዎች ናችሁ ምስሎቹን የላካችሁልኝ። እንግዲህ አሁንም ቢሆን ቀጣይ ጊዜ ደግሞ የተለያዩ ምስሎችን እንደምትልኩልኝ ተስፋ አደርጋለሁ። እየመረጥን ነው የምናነሳቸው ምስሎቹን። የዛሬው ፕሮግራማችን ይህንን ይመስል ነበረ። ስለነበረን ቆይታ እጅግ እጅግ አድርጌ አመሰግናለሁ። ታገኙኛላችሁ። የሳምንት ጨዋታ ከሰመር ባሪያው ጋር በሚል የፌስቡክ group አለ፣ page አለ፣ ቴሌግራም ቻናል አለ፣ ዋትሳፕ አለ፣ ዩቲዩብ ላይ description ኑ ስልክ ያለላችሁ ልትደውሉልኝ ትችላላችሁ። እቀበላለሁ። በተቻለ መጠን አነሳለሁ ስልክ። ሁሌ ብትደውሉልኝ ብድግ ያደርጋለሁ አላችሁ ስለማላረግ መቼም የሰው ልጅ ስራ ይሰራል፣ አንዳንዴ ምናምን busy ይሆናል። እንደዛ ስለሚሆን ግን እንደው በተቻለ መጠን መልሼ ለመደወል እሞክራለሁ። በቀጣይ ሳምንት እንገናኛለን። የዛሬውን አበቃን። ፍቅር ይስጠን፣ ጤና ይስጠን፣ ሀገራችንን ሰላም ያድርግልን።